ሲጨነቅ ለነፍሴ ሰላምን ስሻ ሸክም ሲከብደኝ ስንገላታ መንገዴን ሁሉ ስደክም።
በጌታ የተወደዳችሁ የ90 የጸሎት ቀን ቤተሰቦች፣ የእግዚአብሔር ጸጋና ሰላም ከእናንተ ጋር እንዲሆን እየተመኘሁ እንደገና የዛሬውን አጭር መልእክትና ጸሎት የማቀርብላችሁ ውብገነት ነኝ ከኤድምንተን ካናዳ። ዛሬ May 26 2020 ነው በፈረንጆች አቆጣጠር። እግዚአብሔርን ዛሬም እጅግ አድርጌ አመሰግነዋለሁ። ስለዚህ ስለ 90 የጸሎት ቀናት በአንድ ላይ ሆነን በፊቱ እንድንመጣና የዚህ ታላቅ ጥሪ ተሳታፊ ስላደረገኝ አመሰግነዋለሁ። ትናንትና የእግዚአብሔር እይታ በሚል ርዕስ ላይ የተለያዩ እይታዎቹን ጌታ ኢየሱስ ግን ባያት ጊዜ በሚለው በሉቃስ 7 ላይ በሚገኘው የአንዲት ልጇን በሞት ያጣችው መበለት ታሪክ ላይ የተመረኮዘ ነበረ ያየነው። ዛሬ ደግሞ ከዚህም እይታም ያለፈውን የእግዚአብሔርን ዘላለማዊ መጽናናትና መልካም ተስፋን ባጭሩ እንመለከታለን። መሪ ጥቅሳችን የተወሰደው ከሁለተኛ ተሰሎንቄ 2 ቁጥር 16 እና 17 ነው። እናንብበው። ይህንን የዛሬውን መልእክት ዘላለማዊ መጽናናትና መልካም ተስፋ ብየዋለሁኝ። ዘላለማዊ መጽናናትና መልካም ተስፋ እናንብበው። ሁለተኛ ተሰሎንቄ 2 16 እና 17 ምን ይላል? ራሱ ጌታችን ኢየሱስ ክርስቶስ ደግሞም እኛን የወደደንና በጸጋው የዘላለም መጽናናትና መልካም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎ ስራና በቃሉ ሁሉ ያበርታችሁ ይላል። እግዚአብሔር የተነበበውን ይባርክልን። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንደገና እንመጣለን። የእንደገና አምላክ እንደገና በፊትህ እንድንመጣ ፈቃድህ ስለሆነ፣ እንደገና ቃልህን እንድናነብ ፈቃድህ ስለሆነ፣ በቃልህ ልትናገረን ፈቃደኛ ስለሆንክ እናመሰግንሃለን። ጌታ ሆይ፣ ይህንን ቃልህን የቃሉ ባለቤት የሆንከው አንተ መንፈስ ቅዱስ ራስህ ለሚያዳምጡት ሁሉ መድኃኒት እንዲሆናቸው በተዘጋጀ ልብ ላይ ይወድቅ ዘንድ እግዚአብሔር ሆይ ወድቆ ደግሞ ይበቅል ዘንድ በቅሎ ደግሞ ፍሬ ይይዝ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ፣ ይህ ቃልህ ደግሞ በደከመ ልብ ላይ ወድቆ ባዘነ ልብ ላይ ወድቆ መጽናናትን ብርታትን እንዲሰጥ እግዚአብሔር ሆይ በታመመ ልብ ላይ ወድቆ ደግሞ ጌታ ሆይ ፈውስን እንዲሰጥ የቃልህ ጦር ይላክልን ዘንድ በጌታ በኢየሱስ ስም እጸልያለሁ። ራሴን ጌታ ሆይ በመስቀልህ ጀርባ አስቀምጣለሁ። ኃጢአቴን በደሌን ሁሉ ይቅር ብለህ ደካማዋን ልጅህን ትጠቀምባት ዘንድ ያንተ ጌታ ሆይ የቃልህ መውረጃ ቧንቧ ታደርገኝ ዘንድ እግዚአብሔር ሆይ በትርህና መርኩዝህ ታደርገኝ ዘንድ ራሴን በፊትህ አስቀምጣለሁ። ጌታ ሆይ መንፈስ ቅዱስህን እግዚአብሔር ሆይ ትሞላኝ ዘንድ ሞልተኸኝ ቃልህን አንተው ራስህ ትናገር ዘንድ ወገኖቼ በሚያዳምጡት ሰዎች ላይ ሁሉ ደግሞ መንፈስ ቅዱስህን ሞልተህባቸው የቃልህ ጥራት በእነሱ ላይ ይፈስ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። ራሱ ጌታችን ኢየሱስ ክርስቶስ ደግሞም እኛን የወደደንና በጸጋው የዘላለም መጽናናትና መልካም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎ ስራና በቃሉ ሁሉ ያበርቷችሁ ይላል። አሁን እዚህ ላይ የምፈልገው የዘላለም መጽናናትና መልካም ተስፋ የሰጠን የሚለው ይሰመርበት። ጳውሎስ ለተሰሎንቄ ክርስቲያኖች ይህንን መልእክት የጻፈው አንደኛ በስደት ላይ የነበሩትን አማኞች ለማጽናናት ነበር።
ለተሰሎንቄ ሰዎች ታማኞች እንዲሆኑ፣ ምንም እንኳን ሕይወት ከባድ ቢሆንም፣ ተፈታኝ ቢሆንም፣ ለኑሯቸው ተግተው እንዲሰሩ፣ ጸንተው እንዲቆሙ ለመምከር ነበር ይሄን የጻፈው። በመጨረሻም of course ስለ ጌታ ዳግም ምጽአት የነበራቸው የተዛባ ግንዛቤን ለማስተካከል ነው። ጳውሎስ አረፍተ ነገሩን ሲጀምር በክርስቶስ ፍቅር፣ በክርስቶስ መውደድ እኔንና እናንተን ወላጆችን ልጆችን በማያዳግም ፍቅር እንደሚወደን ይናገራል። እንደውም ይህን ቁጥር ልብ ብዬ ሳየው ጳውሎስ ለምን በጸጋው የዘላለም መጽናናትና መልካም ተስፋ የሰጠን እግዚአብሔር አባታችን ነው ብሎ ለምን አላቆመም የሚል ጥያቄ እየጠየቅኩ ነበር። ነገር ግን እውነቱ ሲገለጽ ይሄ የዘላለም መጽናናትና መልካም ተስፋ መሰረት እንዳለው ነው የሚነግረን። መሰረቱ ምንድን ነው? የጌታ የኢየሱስ መውደዱ ፍቅር ነው መሰረቱ። ሃሌሉያ ወገኖቼ፣ የጌታ ኢየሱስ ትናንትና እንዳየነው ርኅራሄው፣ ዛሬ ደግሞ የምናየው ማጽናናቱና ተስፋው መሰረቱ ፍቅር ብቻ እንደሆነ ነው። ዛሬ እኔና እናንተ ያለንበት ቦታ ወላጅነት ማለት ነው። የወላጅነት ቦታ እግዚአብሔር የነበረበትና አሁንም ያለበት ቦታ ነው። እኛ ለልጆቻችን ወላጆች አባትና እናት እንደሆን እግዚአብሔርም ለእኛ አባታችን ነው፣ እኛም ለእርሱ ልጆች ነን። መጽሐፍ ቅዱሳችን በዮሐንስ 1:12 ላይ ምን ይላል? ለተቀበሉትና በስሙ ላመኑት ግን የእግዚአብሔር ልጆች የመሆን መብት ሰጣቸው ይላል። ይሄ ላንቀላፉት፣ በጭንቀትና በመከራ ለደነዘዙ ወላጆች ደስ የሚል ዜና ነው ብዬ አስባለሁ። ማስታወሻ ነውና አባት ሆይ እኔም እኮ ልጅህ ነኝ ብለን የልጅነት ማንነታችንን ልንነግረው እንችላለን። በጸሎታችሁ ላይ እንደዚህ ብላችሁ አታውቁም? እኔ ብዙ ጊዜ እላለሁ፣ ጌታ ሆይ እኔም እኮ ልጅህ ነኝ፣ ልጅህ እኮ ነኝ። አስታውሰዋለሁ ልክ እንደሚረሳው። አንዳንድ የሚረሳው ይመስለኛል፣ ግን እግዚአብሔር አይረሳም። ዛሬ ጠላት ለእኔና ለእናንተ የእግዚአብሔርን ማንነት distorted በሆነ የተዛባ አድርጎ ለማስቀመጥ ይሞክራል። ብዙ ጊዜ ደግሞ ይህ ሙከራው ተሳክቶለታል። ለዚህም ነው በጣም ከልክ ያለፈ ተስፋ መቁረጥ በእኛ ውስጥ የሚታየው። የእኔና የእናንተ ማንነት የመኖራችን ትርጉም ግን ዋናው መሰረቱ የጌታ ኢየሱስ ፍቅር ነው። ኤርምያስ 31:3 ላይ በዘላለማዊ ፍቅር ወድጄሻለሁ፣ ስለዚህ በርህራሄ ሳብኩሽ ይላል። ዮሐንስ 30:16 ላይ አንድያ ልጁን እስከ መስጠት ድረስ ዓለምን ወዷልና ይላል። ጳውሎስ ለሮሜ ክርስቲያኖች ይህንኑ ሲያስታውሳቸው ለገዛ ልጁ ያልሳሳ አንድ ልጁን ለእናንተ አሳልፎ የሰጠ እንዴት ጸሎታችሁን አይሰማም ብላችሁ ታስባላችሁ? በዘላለማዊ ፍቅር ወደደን። የእርሱ ፍቅር የማይለዋወጥና ዘላለማዊ ነው። ሃሌሉያ። በዚህ ፍቅሩ መሰረት ለእኔና ለእናንተ ሁለት ስጦታዎችን ሰጠን። እሱ ምንድነው? ዘላለማዊ መጽናናትና መልካም ተስፋን። አቤት እንዴት ደስ ይላል! እስቲ እነዚህን ሁለት ስጦታዎች በአጭሩ እንግለጻቸው፣ ምን እንደያዙ እንመልከታቸው። መጽሐፍ ቅዱስ ጥቂት ነገሮችን ዘላለማዊ ናቸው ይለናል። አንደኛው ዘላለማዊ መጽናናት ምንድን ነው? በቃሉ ውስጥ ነው። የእግዚአብሔር ቃል ዘላለማዊ ነው። ያንን ስጦታ ነው ለእኛ የሰጠን። በቃሉ ውስጥ ዘላለማዊ መጽናናቱን እናገኛለን። የእግዚአብሔር ቃል በዚህ ዓለም እንደ መጽሐፍ ቅዱስ criticize የተደረገ፣ persecuted የተደረገ፣ የተሰደበ፣ ብዙዎች ሊያጠፉት የሞከሩት መጽሐፍ የለም። ቮልቴር የተባለው የ18ኛው ዘመን የፈረንሳይ ፈላስፋና የታሪክ ባለሙያ በአንድ ጊዜ ሲተነብይ ምን አለ? ከ100 ዓመታት በኋላ መጽሐፍ ቅዱስ ከዚህ ዓለም ይጠፋል አለ። በጊዜው ሰዎች ለዚህ ትንቢቱ እውቅናን ሰጡት።
በየቦታው ተናገረ። ለረጅም ጊዜ ስለዚህ ትንቢት ተናገረ። ዛሬ ቮልቴር ሞቶ ተረሳ፣ ማንም አያስታውሰውም። መጽሐፍ ቅዱስ የእግዚአብሔር ቃል ግን ዛሬም እየታደሰ አለ። ብዙዎች ሊያጠፉት ሞክረዋል፣ እየሞከሩም ነው፣ ወደፊትም ይሞክራሉ። እስካሁን ግን አልተሳካላቸውም። ለምን? ዘላለማዊ ነውና። ይህ እውነት ለሚቀጥለው ነጥቤ ደግሞ መሰረት ይሆናል ብዬ አምናለሁ። እሱም መጽሐፍ ቅዱስ ውስጥ የተጻፈው እያንዳንዱ ቃልም ለዘላለም የጸና ነው። ዛሬ ወላጆች እኔና እናንተ ልጆቻችንን በተመለከተ ቃል የተገቡ የተስፋ ቃሎች አሉ። እነዚህ የተስፋ ቃሎች አላረጁም። ሰማይና ምድር ቢያልፍ እንኳን እነዚህ የተስፋ ቃሎች ለዘላለም የጸኑ ናቸው። ዕብራውያን 10:23 ላይ የተስፋ ቃል የሰጠን የታመነ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ ይላል። አንደኛ ቆሮንቶስ 1:9 ላይ ወንድ ልጅ ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ ኅብረት የጠራን እግዚአብሔር የታመነ ነው ይላል። ዛሬ ክርስቲያን ወላጆች እግዚአብሔር ወደ እናንተ በግላችሁ ስለ ልጆቻችሁ በልዩ ሁኔታ የተናገራችሁ የሰጣችሁ ተስፋ ቃል አለ። እሱን ክሌም አድርጉት፣ የራሳችሁ አድርጉት፣ ጥብቅ አርጋችሁ ያዙት። የትንቢት መንፈስ ቃል ምን ይላል? እግዚአብሔር ለመስጠት ቃል የገባውን ስጦታ ሁሉ መጠየቅ እንችላለን ይላል። ከዚያም የጠየቅነውን እንደምንቀበል ማመን ያስፈልገናል። እንዲሁም እንደተቀበልነው በመቁጠር ለእግዚአብሔር የምስጋና ምላሽ መስጠት ይኖርብናል። ወገኖቼ እግዚአብሔር ከሚሰጠው ከእያንዳንዱ የተስፋ ቃል ጀርባ ይቆማል። ሃሌሉያ። ልጆቼ በጣም ሕፃናት በነበሩበት ሰዓት አንድ ጊዜ በሌሊት ተነስቼ እየጸለይኩላቸው ነበር። እግዚአብሔርን እባክህን እስቲ ስለ ልጆቼ አንድ ቃል ስጠኝ፣ ዛሬ ይዤው የምውለውን ከዛሬ ጀምሮ እሱን የራሴ አድርጌ ክሌም የማደርገውን ብዬ ጠየቅኩት በሞኝነት። እግዚአብሔርም በዛ ሌሊት ወደ ኢሳይያስ 54:13 መራኝ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ታላቅ ይሆናል አለኝ። በጊዜው ልጆቼ ሕፃናቶች ነበሩ። ይሄንን ጥቅስ በጸሎቴ ላይ ክሌም አደርገዋለሁ ሁል ጊዜ። አሁንም ልጆቼ ትልልቆች ሆነው እኔ ማስተማር በማልችልበት ሰዓት፣ ተቀባይነት በማይኖረኝ ሰዓት፣ የማስተማር እውቀቱና አቅሙ እንደሌለኝ በተገነዘብኩበት ሰዓት ይህን የተስፋ ቃል ለእግዚአብሔር አስታውሰዋለሁ። የገባልኝ ቃል ኪዳን እንዳለና እሱ አስተማሪያቸው እንዲሆን እነግረዋለሁ። ምንም እንኳን አንዳንዴ በስጋዊ ዓይናችን የምናየው ከዚህ ቃል የራቀ ሲመስል፣ እውነቱ ግን የእግዚአብሔር የተስፋ ቃል ዘላለማዊና የጸና ነው። ወላጆች እግዚአብሔር መንፈሳዊ ዓይኖቻችንን እንዲከፍትና በልጆቻችን ሕይወት እንዴት እየሰራ እያስተማራቸው እንደሆነ ያሳየን። የተስፋን ቃል የሰጠን ታማኝ ነው። ልክ ወላጅ ሕፃን ልጁን መራመድ ሲያስተምረው ልጁ በመውደቅና በመነሳት ሙሉ ለሙሉ ያለ ድጋፍ መራመድ እንደሚማር ሁሉ እግዚአብሔርም ልጆቻችንን እንዲወድቁ ይፈቅዳል። መውደቃቸውን አንጥላ። አጠገባቸው ካለው አስተማሪያቸው እይታ የራቁ አይደሉምና ራሳቸውን ችለው እስኪራመዱ እግሮቻቸውም እስኪጸኑ ልጆቻችን በመውደቅ ቢጋጋጡም አንድ ቀን እግሮቻቸውን እግዚአብሔር የጸና ያረገዋል። ምክንያቱም ልጆቻችሁ ከእግዚአብሔር የተማሩ ይሆናሉ ብሎናልና። መዝሙር 102:28 የአገልጋዮችህ ልጆች ተደላድለው ይኖራሉ፣ ዘራቸውን በፊትህ ጸንቶ ይኖራል ይላል። የትንቢት መንፈስ እየተናወጠ ያለው እምነታችሁ ይላል የእግዚአብሔርን የተስፋ ቃል ይጠማጠም ዘንድ አደራ እላችኋለሁ። በማይናወጥ እውነት በተስፋው ቃል ላይ መቆም ሸክማችሁን ሁሉ ተሸከሙ፣ የተስፋው ቃል ፈጽሞ አይጥላችሁም ሊጥላችሁም አይችልም ይላል። ወገኖቼ የእግዚአብሔር የተስፋ ቃሎች እግዚአብሔር ጸሎታችንን እንደሚመልስ እርግጠኛ የምንሆንበት ብቸኛ መሰረት ናቸው። ጸሎት እግዚአብሔር እንዲያደርግ የገባውን ቃል እንዲፈጽም እንድወርስ የሚያስችል በእግዚአብሔር የተሾመ መንገድ ነው እንጂ እኔ እንዳላደርገው የተናገረውን እንድፈጽም የምጠቀምበት መሳሪያ አይደለም። የእግዚአብሔር የተስፋ ቃልና ጸሎታችን ተለያይተው የሚታዩ የሚሄዱ መሆን የለባቸውም። ሁለተኛው ዘላለማዊው መጽናት በእግዚአብሔር ዘላለማዊ ፍቅር ውስጥ ነው። ዮሐንስ 13:1 ላይ የራሱ የሆኑትን ወደዳቸው ይላል። እስከ መጨረሻው ወደዳቸው። ይህንን በመግቢያው ላይ ተናግሬያለሁና ስለዚህ ብዙ መናገር አልፈልግም። ግን አንድ ነገር ይሄ ዘላለማዊ ፍቅር ሲገባን ስንረዳ እኔና እናንተ እንደ ዳዊት መዝሙር 73:25 ላይ በሰማይ ካንተ በቀር ማን አለኝ፣ በምድርም ካንተ ሌላው የምሻው የለኝም እንለዋለን። ይህ ፍቅር ሲገባን ወገኖቼ ልባችን በዚህ በጸና ዘላለማዊ ፍቅር ይጽናናል። ሶስተኛው ነጥቤ ዘላለማዊ መጽናናት በዘላለማዊ ስጦታ ነው። ሁላችንም እንደምናውቀው እናት ለልጇ መጽናናት ናት። ልጆቻችን ታመው የኛ ከአልጋቸው ጎን መቀመጥ ብቻ ለነሱ ታላቅ መጽናናት ነው። ወገኖቼ ይህ ዘላለማዊ መጽናናት በከፍታም ሆነ በዝቅታ በማንኛውም የከፋ ሁኔታ የእግዚአብሔር ልጆች በሚያልፉበት የሚያጽናና ስጦታ ነው። ጳውሎስ ለቆሮንቶስ ክርስቲያኖች ይህንኑ እውነት ሲያስታውቃቸው ምን አለ? አንደኛ ቆሮንቶስ 1:3 ላይ የርኅራሄ አባት የመጽናናትም ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ አለ። ሃሌሉያ። ይህ ዘላለማዊ መጽናናት የተቀበለው ጳውሎስ ከታላቅ ፈተናና መከራ ውስጥ ነው። በእስያ ላይ ታላቅ መከራ እንደደረሰበት ለሕይወት ለመኖር እንኳን ተስፋ እስከሚቆርጥ ድረስ ከአቅሙ በላይ የሆነ ጽኑ መከራ ውስጥ ነበረ። በዚህ ሁሉ ግን ጳውሎስ መጽናናትን ከእግዚአብሔር እንደተቀበለና በተቀበለው መጽናናት ደግሞ እንደ እርሱ በመከራ ያሉትን ማጽናናት እንደቻለ ነው። አንድ ታሪክ ያነበብኩት ነበረ። በኒውዮርክ ከተማ ውስጥ ከአንድ ከተማ ወደ ሌላ ከተማ የሚጓዝ ባቡር ነበረና በዛ ባቡር ላይ በየምሽቱ እየገባ ረጅሙን ተጓዥ ባቡር ከአንድ ጥግ ወደ አንድ ጥግ እየሄደ ወዳጄ፣ ቤተሰቡ ውስጥ አይነ ስውር አለ? አይኑ የጠፋበት ሰው ጓደኛ ወይንም የምታውቀው ሰው አለ? አይነ ስውር ታውቃላችሁ? እያለ ይናገር ነበር። በዚህ ሁሉ መጨረሻው ላይ ምን ይላል? አይነ ስውር ታውቃላችሁ? ዶክተር ካርልሰን እንዲያዩ ንገሯቸው። ዶክተር ካርልሰንን እንዲያዩ ንገሯቸው፣ አይኔን የመለሰልኝ እሱ ነውና እያለ አይነ ስውሮችን ወደ ዶክተር ካርልሰን እንዲወስዱ ያመለክታቸው ነበረ። ዛሬም አንድ ቀን ወገኖቼ በዚህ መጽናናት የተጽናናን ሁሉ፣ አዎ እህቴ፣ እኔም እዛ ነበርኩ፣ እኔም ልጄ ያስቸግራኝ ነበር፣ ልጄ ከእግዚአብሔር ርቆ ነበር። ነገር ግን ከብዙ ጸሎት በኋላ እግዚአብሔር ልጆቼን መልሶልኛልና፣ ስለዚህ እህቴ ሆይ ወደ እግዚአብሔር ጩሂ። አንድ ቀን እንደኔ እኔ እንደተጽናናሁት አንቺም ትጽናኛለሽ፣ መልሱ ጉልበት ነው ብለን የምንጽናናበት የምንመሰክርበትና የምናጽናናበት አንድ ቀን ይመጣል። እኔ ከእግዚአብሔር በተቀበልኩት መጽናናት በመከራ ያሉትን ማጽናናት እንድችል በመከራችን ያጽናናናል። ስለዚህ ይህ ዘላለማዊ ማጽናናት ስጦታን ተቀብለን የፈተና መንገድ ሲረዝም፣ ሌሊቱ አላበቃ ሲል በእኛ ውስጥ ያለው በዓለም ካለው ይበልጣል እያልን የጀመርነውን ጉዞ እንድንጨርስ እግዚአብሔር ይርዳን።
ሁለተኛው ስጦታ ደግሞ ወገኖቼ መልካም ተስፋ ነው። እግዚአብሔር ለልጆቹ በነፃ የተሰጠን ተስፋ ስጦታ ሰጥቶናል። መልካም ተስፋ ይለዋል። መልካም የሚለው adjective ወይንም ተስፋን የሚገልጸው ቃል ባይጨመርም እግዚአብሔር የሚሰጠው ተስፋ ሁሉ መልካም ነው ብዬ አምናለሁ። ይህንን መልካም ተስፋን ስንገልጸው በውስጡ ሶስት ነጥቦችን እናገኛለን። ልክ እንደ ዘላለማዊ መጽናናት። የመጀመሪያው ይህ መልካም ተስፋ የማያሳፍር ተስፋ ነው። መዝሙር 25:3 ላይ አንተን ተስፋ የሚያደርጉ ከቶ አያፍሩም ይላል። ሮሜ 5:5 ተስፋው አያሳፍርም ይላል። የትንቢት መንፈስ ላይ እንደተጻፈው ነፍስን ተስፋ ማስቆረጥ የሰይጣን ስራ ነው። በተስፋና በእምነት መሞላት ደግሞ የክርስቶስ ተግባር ነው ይላል። ክርስቲያኖች ስለ ተስፋ መቁረጣችሁ ከማሰብ ይልቅ በክርስቶስ ስም ልትቀዳጁ ስለምትችሉት ኃይል አስቡ። ብዙ ጊዜ ሰዎች ስለ ሰይጣን ስራ ብዙ ይናገራሉ። ሰይጣን እንዲህ ያደረገ፣ ሰይጣን እንዲህ ያደረገብኝ፣ ልጄን እንዲህ፣ ብዙ credit ለጠላት መስጠት አያስፈልግም። ነገር ግን በክርስቶስ ስም ልንቀዳጀው ስለምንችለው ኃይል ማሰብና ማውራት ይኖርብናል። እግዚአብሔር ለእናንተ ያለውን ታላቅ ፍቅር ያሳያቸውን ማረጋገጫዎች አሰላስሉ። ወገኖቼ ዛሬ እግዚአብሔርን አምላካችን በልጆቻችን በኩል ያለህን ተስፋ አንተ ነህ ስንለው አያሳፍረንም። ይህ መልካም ተስፋ አያሳፍርምና። ሁለተኛው ይህ መልካም ተስፋ ህይወት የሚሰራ የሚያበረታታ ተስፋ ነው። ሰው ያለ ምግብ ያለ ውሃ ቀናቶችን ሊቆይ ይችላል። ያለ አየርም ትንሽ ደቂቃዎችን ሊቆይ ይችላል። እነዚህ ሁሉ ለሰው ህይወት መኖር ወሳኝ ነገሮች ናቸው። ግን እንደዚህም ሆኖ ሰው ያለ እነዚህ ነገሮች የተወሰነ ጊዜዎችን መኖር ይችላል። ያለ ተስፋ ግን ሰከንድ መቆየት አይችልም። በሆስፒታል አካባቢ ያላችሁ ታውቁታላችሁ። በጠና የታመሙ ሰዎች ተስፋ እስካልቆረጡ ድረስ እየታገሉ ይሰነብታሉ። ህይወታችን በተስፋ ላይ የተመሰረተ ነው። በዚህ ተስፋ ላይ ሃሌሉያ። በሉቃስ 24 ከ13 ጀምሮ ያለው የኢማውስ መንገደኞችን ታሪክ ስናነብ ልባቸው በሐዘን ተሞልቶና ተስፋ ቆርጠው ዓይናቸው በሐዘን ታውሮ ጌታ ኢየሱስን ማየት ባልቻሉበት ጊዜ ለጌታ ኢየሱስ ሲነግሩት እኛ ግን እስራኤልን ይበጃል ብለን ተስፋ ያደረግነው እርሱን ነበር አሉ። አያችሁ፣ ያ ተስፋ ያደረጉት ነገር ሲጠፋ እጅግ ተስፋ ቆረጡ። ለህይወታቸው ትርጉም አጡለት። ምንድን ነው የሚሆኑት ከዚህ በኋላ? ነገር ግን ዓይናቸው በተከፈተ ጊዜ፣ ማንነቱን ባወቁ ጊዜ ተስፋቸው ለምልሞ ህይወታቸው ለምልሞ በድንቅ ሁኔታ ትንሣኤውን ያበስሩ ጀመረ። ወገኖቼ ይህ ተስፋ የተሰጠን ስጦታ የሚያበረታታና ህይወትን እንደገና የሚሰራ ተስፋ ነው። ስለዚህ ዛሬም በልጆቻችን ምንም እንኳን ተስፋ የሚያስቆርጡ ነገሮች ብናይ ህይወታችንን ግን በዚህ መልካም ተስፋ ልንመሰርት ልንቀጥል እንችላለን። ሶስተኛው ደግሞ ይህ መልካም ተስፋ ባልጠበቅነው ጊዜ የሚመጣ ተስፋ ነው። ሃሌሉያ። ዮሐንስ 11 የአልዓዛርን ታሪክ ስንመለከት ማርያምና ማርታ በሐዘን ተመተው ወንድማቸውን አልዓዛርን ከቀበሩት ሰንበት ብለዋል። ነገር ግን ባሉበት ተስፋ በቆረጡበት ሰዓት ጌታ ኢየሱስ ብቅ አለ። ጌታ ኢየሱስ አልዓዛር ከመሞቱ በፊት ቢደርስ ይፈውሰው ነበር ብለው ማርታና ማርያም አምነው ነበር። አንተ እዚህ ብትደርስ፣ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አሉት።
ለማርታና ለማርያም ያለቀ ጉዳይ ነበረ። ተስፋቸው በሞተበት ሰዓት ተስፋ ለቆረጡት፣ በሐዘን ለተመቱት መፍትሄ ለመስጠት ጌታ ኢየሱስ መጣ። ባልጠበቁበት ሰዓት መጣ። ዛሬ ተስፋ ያስቆረጣችሁ ልጅ አለ። ጌታ ኢየሱስን ደውሉለት፣ ጥሩት፣ ወደ እርሱ ጩሁ። እስከ ሞት ቢደርስ እንኳን ርቆ ሄዷል በምንለው ልጅ ላይ እንኳን በጌታ ኢየሱስ ተስፋ አለ። ባለንበት ሸለቆ ጌታ ኢየሱስን እንጥራው። ዳዊት እንግዲህስ ተስፋዬ ማን ነው? እግዚአብሔር አይደለምን? አለ። ባልጠበቅነው ባላሰብነው ሰዓት ይገኝልናል። ወገኖቼ በዚህ በታሪኩ ላይ ግን የተሰጠን ተስፋ የምድራዊ ተስፋ ብቻ ሳይሆን ይህ መልካም ተስፋ ዘላለማዊውንም ሕይወት ከፍ አድርጎ ዘልቆ የሚያሳይ ነው። ጌታ ኢየሱስ ክርስቶስ ዘላለማዊ ተስፋችን በስጦታ የተሰጠን ነው። ነገር ግን ተስፋ የምናደርገው ለዚህ ምድር ብቻ ለምንበላው፣ ለምንጠጣው፣ እንደው ልጄ ለምን የተመቻቸ ኑሮ አልኖረም ብለን የምንል ከሆነ ዋጋ የለውም። እንደውም ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ምን አለ? አንደኛ ቆሮንቶስ 15:19 ላይ ክርስቶስን ተስፋ ያደረግነው ለዚህ ሕይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝነን አለ። አቤት እንዴት ይገርማል! ከሰው ሁሉ ይልቅ የምናሳዝነን አለ። እንዲህ አይነት አስተሳሰብ ብቻ ካለን ይህ የክርስትና ሕይወት ለዚህ ምድር ብቻ ከሆነ እኔና እናንተ የምንጥረው በእውነት ከሰው ሁሉ ይልቅ የምናሳዝነን። ወገኖቼ ይህ መልካም ስጦታን ስንቀበል ለእኛም ሆነ ለልጆቻችን እግዚአብሔር ከዚህ ምድር የላቀ ሕይወት እንዲያዘጋጅልን እንድንረዳ እግዚአብሔር ይርዳን። በመጨረሻ ሰቆቃወ ኤርምያስን አንብቤ እጨርሳለሁ። ሰቆቃወ ኤርምያስ 3:25 እና 26 ምን ይላል? እርሱን ተስፋ ለሚያደርጉት ለሚፈልጉትም ለሚፈልገውም ሰው እግዚአብሔር መልካም ነው። ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው ይላል። እግዚአብሔር ይባርካችሁ። እንጸልይ። ዛሬ ስለ ልጆቻችን መዳን እንጸልያለን። ስለ ልጆቻችን መዳን፣ ስለ ዳኑት ነገር ግን ለብ ብለው ለሚመላለሱት እንጸልይላቸው። ጨርሰው ደግሞ ስለ ጠፉት እንጸልይላቸው። ቅዱስና ዘላለማዊ የሆንክ ሁሉን ቻይ ተብለህ የተጠራህ የሰራዊት አምላክ እግዚአብሔር ሆይ እንደገና ደግሞ ልጆችህ በአንድ ልብ በአንድ መንፈስ ሆነን በጌታ በኢየሱስ ክርስቶስ ስም ምሕረትን እንድንቀበልና በሚያስፈልገን ጊዜ የሚረዳንን ጸጋህን እንድናገኝ ወደ ጸጋው ዙፋን በእምነት እንቀርባለን። እግዚአብሔር አምላክ እናመሰግንሃለን ስለ ዘላለማዊው ቃልህ። እግዚአብሔር ሆይ እናመሰግንሃለን ስለመጣልን ስለተናገርከን ቃል። ዛሬም እግዚአብሔር ሆይ ይህ ቃልህ ሕያው ስለሆነ ስላጽናናህን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለሰጠህን ልዩ ስጦታ የዘላለም መጽናናትና የመልካም ተስፋ ከኛ ጋር ስለሆነ ክብር ምስጋና ላንተ ይሁንልህ። እግዚአብሔር አምላኬ ሆይ ደግሞም ጌታ ሆይ ሁሉም ያስፈልገናል። ይህ የዘላለም መጽናናትና መልካም ተስፋ ለእኛ ብቻ ሳይሆን ለልጆቻችን ያስፈልጋቸዋል። እግዚአብሔር ሆይ እናመሰግንሃለን። ይህንን ለነሱ ለማውረድ በእነሱ ላይ ልታዘንብባቸው የተዘጋጀ አምላክ ስለሆንክ እናመሰግንሃለን። ቅዱስና ዘላለማዊ የሆንክ እግዚአብሔር አምላኬና መድኃኒቴ ሆይ በዚህ ሰዓት ጌታ ሆይ እናመሰግንሃለን። በእውነት ጌታ ሆይ ስለ ጽናናህን፣ ስለ ቃልህ፣ ስለ ተሰጠን የተስፋ ቃል ክብርና ምስጋና ላንተ ይሁንልህ። ዛሬም ጌታ ሆይ የምናመሰግንህ ብዙ ነው።
በእውነት በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ተብሎ ተጽፏልና ጌታ ሆይ እናመሰግንሃለን። እግዚአብሔር አምላኬና መድኃኒቴ ሆይ በእኛ ላይ ስለወረደውና ልጆቻችን ላይ ስላለው ጥበቃ ክብር ምስጋና ላንተ ይሁንል። ባሉበት ቦታ ጌታ ሆይ ያንተ አይኖች ከነሱ እይታ ውጭ ስላልሆነ እግዚአብሔር ሆይ አመሰግንሃለሁ። በአይኖቼ እመራሃለሁ ብለህ የተናገርክ አምላክ አይኖችህ በእነሱ ላይ ስላለ ዛሬም ተመስገን። የምህረት አምላክ ምህረት በር ስላልተዘጋባቸው እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር አምላኬና መድኃኒቴ ሆይ ዛሬም አምላኬ አፈጣጠራችንን አንተ ታውቃለህና ትቢያ መሆናችንን ታስባለህና አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት እንደዚሁ ይራራል ተብሏልና በርህራሄው እይታ እንድትመለከተን ሁላችንን በርህራሄው ጉብኝትህ እንድትጎበኘን በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አምላኬና መድኃኒቴ ሆይ ስለዚህ 90 ቀናቶች እንደገና አመሰግንሃለሁ። ጌታ ሆይ መፈለግንና ማድረግን በሰዎች ፊት በሰዎች ልብ ውስጥ አስቀምጠህ ይህንን የመሰለ የጸሎት ጊዜ ስላዘጋጀህልን በፊትህ በጸጋ ዙፋን ፊት መጥተን ራሳችንን እንድንጥል እነሆ ሸክማችንን የምንጥልበትን ጊዜ ስላዘጋጀህልን ክብር ምስጋና ላንተ ይሁንልህ። የዘላለም አምላክ እግዚአብሔር ሆይ አሁንም እግዚአብሔር ሆይ በእውነት በልመና ወደፊትህ እንቀርባለን። ልጆቻችንን በፊትህ እናመጣቸዋለን። የዘላለም አምላክ እናመሰግንሃለን ስለዳኑት ስለበረቱት ልጆቻችን ተመስገን። ነገር ግን እግዚአብሔር ሆይ በእውነት እነሱም ደግሞ ጌታ ሆይ ካንተ ዓይን ውጭ መሆን ሊሆኑ አይችሉምና እነሱም ደግሞ ባሉበት ብዙ challenge ኦች አሏቸውና እግዚአብሔር ሆይ እነዚህ ልጆች በክንፎችህ ጥላ ስር ውስጥ አድርገህ ይህንን ከባዱን መንገድ ከባዱን ቀጭኗን መንገድ ጌታ ሆይ ታራምዳቸው ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ደግሞም ጌታ ሆይ የዳኑትና ነገር ግን ለብ ያሉት እግዚአብሔር ሆይ እንደዚሁ ዝም ብለው ቤተ ክርስቲያን የሚመላለሱ እግዚአብሔር አምላኬና መድኃኒቴ ሆይ እነዚህን ልጆች ወደ ሙቀቱ ቦታ እንድትወስዳቸው ሞቅ ባለው ጌታ ሆይ ወደ ትኩሱ ትለውጣቸው ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ደግሞም እግዚአብሔር አምላክ እለምንሃለሁኝ ጨርሰው ካንተ የጠፉትን ቤተሰብ የሚያለቅስባቸውን እንባችን የሚወርድባቸውን እግዚአብሔር አምላኬና መድኃኒቴ መተከዣችን መሰረት የሆኑትን ተስፋችንን ሊያስቆርጡ የሚሞክሩትን ከኛ ርቀው ካንተ ርቀው ያሉትን ልጆች በጌታ በኢየሱስ ክርስቶስ ስም ትመለከታቸው ዘንድ ጸልያለሁ። እነሱን ያሰረ የጠላት ጌታ ሆይ ሰንሰለት በጌታ በኢየሱስ ክርስቶስ ስም የተበጠሰ እንዲሆን እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እባክህን ጌታ ሆይ ባሉበት ቦታ እንደዚሁም ልጆቻችንን በሙሉ የዳኑትንም ጌታ ሆይ ለብ ያሉትንም ጨርሰው ደግሞ የጠፉትንም ጌታ ሆይ አንተ በበረሃ ላይ ትወስዳቸው ዘንድ እነሆ ጌታ ሆይ እነሆ ትጠማቸው ዘንድ ልጆቻችን ረሃብና ጥማት ለመንፈሳዊው ነገር ይኖራቸው ዘንድ አስቀድመው የእግዚአብሔር መንግስት ጽድቁን የሚሹ ታረጋቸው ዘንድ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እነሆ እኛም ደግሞ ጌታ ሆይ ጊዜው ላለፈብን ጊዜው አለፈብን ለምንል እናቶች፣ ወላጆች እግዚአብሔር ሆይ አላስተማርናቸውም ባልነው የዘላለም አምላክ እግዚአብሔር ሆይ ጸጋ እንዲደርሰን እግዚአብሔር አምላክ ሆይ ምንም ቢሆን አንድ ቀንም ቢሆን መጽሐፍ ቅዱስን አንብበንላቸዋል። እግዚአብሔር አምላክ ሆይ ትንሽ ጊዜም ቢሆን እግዚአብሔር ሆይ ያንተን ቃል አስተምረናቸዋል። የዘላለም አምላክ እግዚአብሔር ሆይ በየቤተ ክርስቲያኑ ተመላልሰው ልጆቻችን ያንተን ጌታ ሆይ ያንተን ቃል memorize አድርገዋል። መዝሙር ዘምረውልሃል፣ አመስግነውሃል። እግዚአብሔር አምላኬና መድኃኒቴ ሆይ በልጅነታቸው አገልግለውሃል። ነገር ግን እግዚአብሔር ሆይ ያንን ሁሉ ተመልክተህ እችን ትንሿን ጥረታችንን ተመልክተህ እግዚአብሔር አምላኬና መድኃኒቴ እነዛን 3 አሳዎችና 5 ዳቦዎች አብቃቅተህ ከ5,000 ሕዝብ በላይ እንደመገብክ የዘላለም አምላክ እግዚአብሔር ሆይ ጥረታችን ጌታ ሆይ ልጆቻችንን ጌታ ሆይ በጸጋህ ታድናቸው ዘንድ እግዚአብሔር ሆይ የገባህልን ቃል ኪዳን እኛም ዛሬ ክሌም እናደርጋለን። ከሚጣሏችሁ እጣላለሁ ልጆቻችሁን አድናለሁ ብለህናልና የዘላለም አምላክ እግዚአብሔር ሆይ እንደኛ ሳይሆን እንዳንተ ጽድቅና እንዳንተ ጸጋ ስትል ልጆቻችንን ትታደጋቸው ዘንድ በጌታ በኢየሱስ ስም እጸልያለሁ። ጌታ ኢየሱስ የፈሰስክላቸውን ደም አትረሳውም። እነሆ ደምህ ለነሱም ፈሷል። የኔ ጌታ ደምህ ለነሱም ፈሶላቸዋል። ብዙ ዋጋ ከፍለህባቸዋል። የዘላለም አምላክ እግዚአብሔር ሆይ ከላይ ከዙፋንህ ሆነህ እጆችህን ጌታ ሆይ የወደቀውን ከትቢያ ላይ ያነሳውን እንደሚያነሱ ሁሉ ልጆቻችንንም ታነሳቸው ዘንድ በጌታ በኢየሱስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እባክህን ዛሬም እንደገና ጌታ ሆይ ጊዜው አልፎብናል፣ ምንም ነገር ሳናስተምራቸው ልጆቻችን አድገዋል የሚሉ ወላጆች እንድታስብ እግዚአብሔር ሆይ በአንተ ሰዓት ጌታ ሆይ የዘገየ ምንም ነገር የለም፣ ለማዳን አትዘገይምና የዘላለም አምላክ እግዚአብሔር ሆይ እነዚህን ወላጆች በልዩ ሁኔታ እንድትጎበኛቸው፣ ልጆቻቸውን እንድትታደግላቸው፣ ልጆቻቸውን ወደ አንተ እንድታመጣላቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እነሆ ጌታ ሆይ አንተ ታውቃለህ። እነሆ ጌታ ሆይ እንድንጸልይ እኛንም ወላጆችን አበርታን፣ እንድንጸልይ አስተምረን። ጌታ ሆይ ፍቅርህ በእኛ አልፎ ወደ ልጆቻችን ይገባ ዘንድ እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም ልጆቻችን አይኖች ትደብቀን ዘንድ እጸልያለሁኝ። እኛም ደግሞ ጌታ ሆይ እነሆ ደካማና ኃጢአተኞች የሆንን ወላጆች የዘላለም አምላክ እግዚአብሔር ሆይ በጽድቁ ካባ ተሸፍነን ዘንድ እግዚአብሔር አምላኬና መድኃኒቴ ሆይ ያንን መጸለይ የሚያስችለውን ኃይልህን በየጊዜው ጌታ ሆይ እነዚህን 90 ቀናቶች ይዘናቸው እንድንመጣ ልጆቻችንን ልዩ ኃይል ትሰጠን ዘንድ ልክ እንደዛች መበለት ጌታ ሆይ እንደዛች መበለት በየቀኑ ወደዛ ወደ ክፉ ዳኛ ሄዳ ፍረድልኝ እንዳለችው የዘላለም አምላክ እግዚአብሔር ሆይ እኛም በየቀኑ ወደ አንተ እንድንመጣ እነዚህን ልጆቻችንን ጌታ ሆይ ይዘን ወደ ጸጋ ዙፋን እንድናቀርባቸው እንድትረዳን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ ልጆቻችንን አድን፣ ከጨለማ ስልጣን አድናቸው። ጌታ ሆይ እግዚአብሔር ሆይ ከከበባቸው የሚያጓራ አንበሳ እንድታስጥላቸው ጸልያለሁ። ዛሬም ደግሞ ጌታ ሆይ መንፈስ ቅዱስህ ይከባቸው ዘንድ ቅጥር ታዘጋጅላቸው ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ዛሬም በደምህ ትሸፍናቸው ዘንድ ጠላት ሊያርዳቸው ሲመጣ ሲያንዣብብ በሰማይ ደምህን በእነሱ ላይ ያይ ዘንድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እኛንም ደግሞ ጌታ ሆይ እንድታበረታን ወላጆችን ደግሞ ጌታ ሆይ በእውነት ጌታ ሆይ በፍቅርህ እንድታበዛልን ጸጋህን እግዚአብሔር ሆይ በአንተ ፍቅር ተሞልተን ከልጆቻችን ጋር አዲስ relationship አዲስ ግንኙነት የምንጀምርበትን ህይወት ትሰጠን ዘንድ የዘላለም አምላክ እግዚአብሔር ሆይ ጥበብና እውቀትን ማስተዋልን ትሰጠን ዘንድ መንገዱን ታሳየን ዘንድ በጌታ በኢየሱስ ስም እጸልያለሁ። ይህን ጸሎት ስለሰማህ አመሰግንሃለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን።
ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል።